ድግማት ድግምት ነህ።
የፉቅራ ድግማት፣ የፉቅራ ድግማት።
የፉቅራ ምን አድርግ ተብለህ ነው የገባህ?
አጣራው፣ አፋጨው፣ ገንዘቡን ጨርስ። ከሰው ጋር አበጣብጠው ገንዘቡን ጨርስበት።
ስንት ናቸው? ስንት ናቸው? ስንት ናቸው?
30,000።
አትጨፍር እኮ መተት ነህ። ስርዓት ያዝ።
ድግማት፣ ድግማት፣
ድግማት፣ ስርዓት ያዝ። በስርዓት አናግረኝ።
የፉቅራ ድግማት።
በስርዓቱ አናግረኝ። በስርዓቱ አናግረኝ። በስርዓቱ ታስረሃል እኮ አይደል እንዴ? ተገናኝተናል። ታስረሃል። ምንድን ነህ? ድግማት ድግምት ነህ።
የፉቅራ ድግማት፣ የፉቅራ ድግማት።
የፉቅራ ምን አድርግ ተብለህ ነው የገባህ?
አጣራው፣ አፋጨው፣ ገንዘቡን ጨርስ። ከሰው ጋር አበጣብጠው ገንዘቡን ጨርስበት።
ስንት ናቸው? ስንት ናቸው? ስንት ናቸው?
30,000፣ 30,000።
ልጆቹ ላይ አለ፣ ልጆቹ ላይ አለ
አለ።
ስንት ልጆች አሉ? ስንት ልጆች አሉት? ስንት ልጆች ነው ያሉት? ስንት ልጆች አሉት? አምስት። አምስቱም ላይ አለ። አምስቱም ላይ ነው ያለው። ሰብስባ እንግዲህ ባለቤት ውስጥ ጥራ ጥራ፣ ባለቤቱ ጥራና ሰብስብ፣ ጥራና ሰብስብ፣ ከባለቤቱ ጥራትና ሰብስብ።
አለ።
ስላሴ ስም ተቃጠለ። እንግዲህ ባለቤትም ሚስትም ባልም አንድ ሆነዋል ማለት ነው። ልጆቻቸው ያው በመካከል ላይ አፈዛ ደንገዝ ተደግሞባቸው በቁራን ማለት ቁራን ማለት ነው። በቁራን የተደገመ የሙስሊም እስራኤል ሀገር ነው የተያዘላቸው፣ እስራኤል ሀገር ነው። ያው እግዚአብሔር እስራኤል ነው ያሉት። እግዚአብሔር አምላክ እንግዲህ ሁሉንም ይሰራል ማለት ነው። እና አሁን ሰብስብ፣ ከልጁ ላይ አንሳ፣ ከልጅቷ ላይ አንሳና አንተ መተት መተት አይነ ጥላ ቡዳ ዛር ውቃቢ በጌታ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም ያፈዘዝካት ርኩስ መንፈስ አይምሮዋን ልቀቅ፣ ልቀቅ አይምሮዋን በጌታ በኢየሱስ ስም ታዝሃል። በቅዱስ ሚካኤል ስም በአባትየውና በእናትየው ላይ መጥተህ ትሰበሰብ ዘንድ አዝሃለሁ። ና ሰብስብ፣ ከልጅቷ ላይ አንሳ፣ ቶሎ አንሳ ከልጅቷ። የቤተሰቡን ነው የምትሰበስበው። ስንት ሰበሰብክ? ስንት ሰበሰባችሁ?
20,000፣ 20,000። አዎ።
50,000 አንድ ላይ።
30፣ 30።
30,000። እንደ እሱ ላይ ስንት ነበራችሁ? እሱ ላይ ስንት ነበራችሁ? 30። እሺ ከእነሷስ ከእሷስ ላይ 20፣ 50። እሺ ከልጅቷስ ቶሎ በሰብስብ ቶሎ። ሰባ እናት የገባው ቶሎ ሰብስብ ሰብስብ። ከእሷም ላይ እንዳለ ሰባቱም ልጆቹ ላይ ያሉትን ሰብስብ፣ ቶሎ በል ሰብስብ። ሰባት ቤተሰብ ላይ ያላችሁን ሰራዊትን ጠቅላላ አንድ ላይ ትሄዳላችሁ። ቶሎ በል ቶሎ በል ጥቅልቅ አድርጋችሁ። እሺ በስላሴ ስም ሲኦል እንገባለን፣ ሲኦል እንገባለን፣ ሲኦል እንገባለን።
ስላሴ ስም በስላሴ ስም
ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም በድንግል ማርያም ስም በልጆቹም በሀብቱም በንብረቱም በገንዘቡም ላንደርስ 50 ሺያችንም በቅድስት ሥላሴ ስም ሲኦል ታስረናል።
በድንግል ማርያም ስም በድንግል ማርያም ስም በልጆቹም በሀብቱም በንብረቱም በገንዘቡም ላንደርስ 50 ሺያችንም በቅድስት ሥላሴ ስም ሲኦል ታስረናል።
በወላዲተ አምላክ ስም በወላዲተ አምላክ ስም በወላዲተ አምላክ ስም በወላዲተ አምላክ ስም ሲኦል ታስረናል።
ሁላችንም በወላዲተ አምላክ ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል አስረ ሰባት ጊዜ ጩሁና ውጡ። ቶሎ ሰባት ጊዜ።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። እሺ ተነስ፣ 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 አይዞህ፣ አይዞህ፣ ተነስ፣ ተነስ፣ ተነሽ፣ ተነሽ አንቺ ተቃጠል በኢየሱስ ክርስቶስ በሥላሴ ስም ምንም ስራ እንዳትሰራ። አንተ መተት፣ መተት ነህ፣ መተት ነህ፣ መተት፣ መተት ነህ፣ አይነ ጥላ ነህ፣ ቡዳ ነህ፣ ዛር ነህ፣ ምንድን ነህ? መተት ነህ? አትናገርም። ከእናት ከአባት የመጣ በኢየሱስ ክርስቶስ ምንም ስራ እንዳትሰራ፣ በልጆቿ፣ በሀብቷ፣ በንብረቷ፣ በገንዘቧ እንዳትደርስ በኢየሱስ ክርስቶስ ስም የታሰርክ ሁን። እሺ ተነስ። አይዞህ፣ አይዞህ።
የተከበሩ አባታችን መጋቤ ሃይማኖት መምህር የማነ ብርሃን እንባቆም የዚህ ታላቅ ቤተ መቅደስ አስተዳዳሪ፣ ክቡር አባታችን መላከ መንክራት ቆሞስ አባ ሳሙኤል ተሰማ፣ ክቡር አባታችን መምህራችን መጋቤ ምስጢር መምህር ይባቤ ዘርፉ የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ክፍል ኃላፊ፣ መምህራነ ቤተ ክርስቲያን፣ አባቶቻችን ሊቃውንት፣ ቀሳውስት፣ በዚህ ስፍራ ላይ የተገኛችሁ ውድ የእግዚአብሔር ልጆች በኃያሉ በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመብርሃን ፍቅሯ በሁላችንም ላይ ይደርብን። በዚህ ሰዓት እግዚአብሔርን በፊቱ ቆመን ነአኩተከ እግዚኦ ወንሴብሐከ፣ አቤቱ እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብረሃለን፣ እንገዛልሃለን፣ እንሰግድልሃለን፣ እንቀኝልሃለን ብለን በእግዚአብሔር ፊት አቤቱ እንሰግድልሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። አቤቱ ጉልበት ሁሉ የሚሰግዱልህ የሚንበረከኩልህ የጻድቃን ነፍሳት ባንተ ጸንተው የሚኖሩ እግዚአብሔር ሆይ እንሰግድልሃለን፣ እናመሰግንሃለን እያልን እግዚአብሔር አባታችንን ስናመሰግነው ቆይተናል። መድኃኔ ዓለም ክርስቶስ ምስጋናችንን፣ ጸሎታችንን፣ ልመናችንን ተቀብሎ ከክፉ ሁሉ በቸርነቱ ሁላችንንም ያድነን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በልዩ ልዩ ቋንቋ በእግዚአብሔር ፊት ቆመን የጸለይነውን ጸሎት፣ የለመነውን ልመና፣ ያቀረብነውን ምስጋና፣ የሰዋነውን መስዋዕት እግዚአብሔር ይሰማል፣ እግዚአብሔር ይቀበላል። ሰምቶ ደግሞ ለእኔና ለእናንተ ይመልሳል። የእግዚአብሔር ልጆች፣ አሁን በእግዚአብሔር ፊት ቆመን ስንጸልይ የነበረው አንድ አምላክ በሚሆን፣ አንድ አምላክ በሚሆን ሰማይና ምድርን የፈጠረ የሰራ እንዲሁ ብቻውን ለዘላለም ጸንቶ የሚገዛ ዘላለማዊ ንጉሥ፣ ዘላለማዊ ጌታ፣ ዘላለማዊ አባት፣ ዘላለማዊ እረኛ፣ ዘላለማዊ መድኃኒት፣ ዘለዓለማዊ መመኪያ፣ ዘለዓለማዊ ጠባቂ እግዚአብሔርን በብዙ አይነት ምስጋናዎች ስናመሰግነው ቆይተናል። የተወደዳችሁ የእግዚአብሔር ልጆች፣ ምስጋናችን ግን እንዴት ቀረበ ለእግዚአብሔር? እኛ ለእግዚአብሔር ምስጋና ለማቅረብ የሚገባ ልብ አለን ወይ? በእግዚአብሔር ፊት የሚያቆም ስራ አለን ወይ? በእግዚአብሔር ፊት የምንቆምበት ማንነት አለን ወይ ብለን ራሳችንን ልንፈትሽ ያስፈልጋል። መጀመሪያ መስዋዕታችንን ከመሰዋታችን በፊት፣ ስጦታችንን ከመስጠታችን በፊት፣ እንደገና ደግሞ ዝማሬ በእግዚአብሔር ፊት ከመዘመራችን በፊት፣ እልልም ከማለታችን በፊት ልባችን ሊቀደስ ያስፈልጋል። ልባችን ሊስተካከል ያስፈልጋል። በልባችን ላይ ያለው ክፉ ከኔና ከእናንተ ሊርቅ ሊሰደድ ያስፈልጋል። ቂም ቢሆን፣ በቀል ቢሆን፣ ዘረኝነት ቢሆን፣ ጣዖት ማምለክ ቢሆን፣ መዳራት ቢሆን፣ ትዕቢት ቢሆን፣ ስስት ቢሆን እነዚህ በሙሉ ከኔና ከእናንተ ሕይወት ሊወገዱ ይገባል። እነዚህን ነገሮች ካስወገድን በኋላ እግዚአብሔር ሆይ የልጅነቴን ኃጢአት አታስብብኝ፣ አንተን ባለማወቅ የሰራሁትን በደሌን፣ ኃጢአቴን፣ ክፋቴን አታስብብኝ። ይልቁንም ይቅርታህ፣ ምሕረትህ፣ ቸርነትህ ለእኔ ለባሪያህ ይደረግልኝ በማለት በእግዚአብሔር ፊት ተንበርክከን ጸሎት ስናደርግ እግዚአብሔር አምላካችን ለልመናችን ፈጥኖ መልስ ይሰጣል። በእግዚአብሔር ፊት ትላንትና ቆምኩኝ፣ ከትላንትና በስተያ ቆምኩኝ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በእግዚአብሔር ቤት ተመላለስኩኝ፣ የልደታም የበዓታም ተገኘሁኝ። ነገር ግን ለምንድነው ጸሎቴ ያልተሰማው? እግዚአብሔር እኔን ጠልቶኝ ነው? አዎ እግዚአብሔር ትቶኛል፣ እኔንማ አይሰማኝም ብለን ተስፋም የቆረጥን ወገኖች አንጠፋም። ወገኖቼ እግዚአብሔር ማንንም አይጠላም። እግዚአብሔር ማንንም አይሸሽም። እግዚአብሔር ማንንም አይተውም። ነገር ግን ሁሉን ለሚያደርግ ለእግዚአብሔር ራሳችንን ማሳየት ከእኔና ከእናንተ ይጠበቃል። ማስፈተሽ ራሳችንን፣ እግዚአብሔር ሆይ እኔ ማን ነኝ? ቤቴስ ኑሮዬስ ምንድን ነው እንበል። ምናልባት በእግዚአብሔር ቤት ስንመጣ ቅዱሳን፣ እንደገና ደግሞ ከእግዚአብሔር ቤት ውጪ ስንሆን ርጉማን፣ ርኩሳን፣ ሐሳባችን የረከሰ፣ እግራችን የረከሰ፣ እጃችን የረከሰ፣ ዓይናችን የረከሰ ከሆነ ይሄ ከባድ ነው። በእግዚአብሔር ቤት ስንመጣ ድግግሞሽ ይሆንብናል። ጥያቄዎቻችን መልስ ሳያገኙ ቀርተው ዓይኖቻችን በእንባ ተሞልተው እንዲሁ ልባችን በሐዘን ልባችን እንዲሁ በሐዘን እንደተጎዳ ይቆያል፣ ይቀጥላል ማለት ነው። ያ እንዳይሆን ራሳችንን መፈተሽ ማየት፣ ችግሩ የኔ ወይስ የእግዚአብሔር? እኔ ነኝ እግዚአብሔር ነው ጥፋተኛ የሚለውን ልንለይ ያስፈልጋል። ወገኖቼ እግዚአብሔር መቼም አጥፍቶ አያውቅም። እግዚአብሔር መቼም ጨክኖ አያውቅም። ዓላማው በእኔና በእናንተ ላይ ዘወትር ፍቅር ነው። እግዚአብሔር ሁን ያለው ይሆናል። እግዚአብሔር ሁን ያለው ይሆናል። እግዚአብሔር ሁን ሲል ያልሆነ ምንም ነገር የለም። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ ስንመለከት እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይለናል። አያችሁ አይደለ? እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እስኪ ይሄንን ቃል በሉት። እግዚአብሔር በሉ ብርሃን ይሁን አለ፣ ብርሃንም ሆነ። አያችሁ አይደለ? እግዚአብሔር ያለው ይሆናል አይሆንም? ይሆናል። እግዚአብሔር ከተናገረ ተናገረ ነው። እግዚአብሔር ሁን ያለው ይሆናል፣ የትኛውም ነገር ማለት ነው። ስለዚህ ወገኖቼ በእግዚአብሔር ላይ ያመፅን፣ በልዩ ልዩ ክፋቶች የምንመላለስ፣ ልባችን የጨከነ፣ ከእግዚአብሔር መለኮታዊ ሐሳብ የሸሸ ልብ ያለን ወገኖች ወደ እግዚአብሔር መለኮታዊ ሐሳብ እንመለስ። ቀኑ መሽቷል። በዚህ በባከነ ጊዜ በእግዚአብሔር ፊት ስንቆም ልባችን የነጻ የጸዳ መሆን መቻል አለበት። ንጹሕ ልብ ይዘን ልንቀርብ ያስፈልጋል። ንጹሕ ልብ ፍጠርልን ልንለው ያስፈልጋል። ትላንትና ልጅ ሳለን ወገኖቼ ልባችን ንጹሕ ነበረ። ዛሬ ከፍ ሲል ልባችን ብዙ ክፋቶችን አዘለ። ዘረኝነቱን ልባችን አዝሏል።
ጣዖት ማምለኩን ልባችን ተሸክሟል። ክፋቱን፣ ጥንቆላውን፣ ሟርቱን፣ ዝሙቱን፣ ቂሙን ልባችን ተሸክሟል። ታዲያ በእግዚአብሔር ፊት የሚያቀርብ ምን ስራ አለን ወገኖቼ? በእግዚአብሔር ፊት እንድንቀርብ የሚያደርገን ምን ስራ አለን ሲባል ራሳችንን ነው ማየት ያለብን። ነገር ግን እግዚአብሔር ሁል ጊዜ በእኔና በእናንተ ላይ ያለው ታላቅ ፍቅር ሊገለጥ ይገባል። እግዚአብሔር እኔንና እናንተን የሚባርክ፣ ከስህተታችን የሚመልስ፣ የሚቀድሰን፣ መንገድ የሚመራን፣ ደግሞም በሕይወታችን የጨለሙብንን ነገሮች ብርሃን ይሁን ብሎ ብርሃንን በልባችን የሚተክል ነው እግዚአብሔር። ስለዚህ ወገኖቼ ወደ እግዚአብሔር ወደ አምላካችን በሙላት መምጣት። አሁን ልብስ ለብሰን መጥተናል። ነጭ ልብስ የለበስን ሰዎች እንበዛለን። ልባችን ካልነጻ፣ ልባችን ነጭ ካልሆነ ምን ያደርጋል በእግዚአብሔር ፊት ነጭ ልብስ ለብሶ መምጣት? እግዚአብሔር የልባችን የልብሳችንን ንጽሕና አይደለም የሚፈልገው፣ ቆሻሾቹ ነው እያልኩኝ አይደለም። ነገር ግን የልባችንን ንጽሕና ቅድስና እግዚአብሔር ይፈልገዋል። በልባችን እንዲያርፍ እግዚአብሔር ንጹሕ ባህሪ ስለሆነ ንጹሕ ነገር ይፈልጋል። በቆሸሸ ማንነታችን ላይ እግዚአብሔር አይገለጥም። ልባችን የቆሸሸብን ሰዎች እግዚአብሔር ዛሬ በእኔና በእናንተ ሕይወት መገለጥ ፈልጎ ልባችን ቆሻሻ ከሆነ ወገኖቼ እግዚአብሔር ያፍርብናል። እግዚአብሔር እንዳያፍር ወደሱ ልንቀርብ ያስፈልጋል። ልንቀርብ ወደሱ ቅረቡ፣ እሱ ደግሞ ምን ይልላችኋል? ያበራላችኋል። ጨለማችንን የሚያበራ እሱ እግዚአብሔር ነው። ልባችንን የሚቀድስ እሱ እግዚአብሔር ነው። እንባችንን የሚያብስ እሱ እግዚአብሔር ነው። እስከ መቼ ዓይናችን ላይ እንባ ይታያል? እስከ መቼ ልባችን ላይ ሐዘን ይጸናል? ወገኖቼ ግድ የለንም። መፍትሄው ያለው በእኔና በእናንተ እጅ ነው። ልባችን ሲጸዳ፣ ንጹሐን ስንሆን፣ ራሳችንን ለካህን ስናሳይ፣ ስንጾም፣ ስንጸልይ፣ ስንሰግድ፣ ወደ እግዚአብሔር መለኮታዊ ሐሳብ መልሰኝ፣ እኔ መመለስ እፈልጋለሁ ብለን ስንመለስ ወገኖቼ አሁን እግዚአብሔር በእኔና በእናንተ ሕይወት ላይ በገጠሙን ችግሮቻችን ላይ እግዚአብሔር ይቆማል። እግዚአብሔር በእኛ ሕይወት ሲቆም ደግሞ አብሮን ይኖር የነበረ ችግር፣ አብሮን ይኖር የነበረ እንባ፣ አብሮን ይኖር የነበረ በሽታ፣ ሕመም፣ እነዚህ ሁሉ እግዚአብሔር ሲመጣ ይሰደዳሉ ማለት ነው። ችግሩ ቢሆን፣ ሐዘኑ ቢሆን፣ በረከት ማጣቱ ቢሆን፣ ስራ ማጣት ቢሆን፣ ትዳር ማጣት ቢሆን፣ ልጅ ማጣት ቢሆን፣ ጤና ማጣት ቢሆን፣ እነዚህ ሁሉ እግዚአብሔር የመጣ ቀን ያበቃላቸዋል ወገኖቼ። ስለዚህ ችግሩ እኔ ጋር ነው ያለው በማለት ራሳችንን ለካህን እናሳይ፣ እናንጻ፣ ንጹሐን እንሁን፣ እንቀደስ። የእግዚአብሔር ልጆች በምድር ላይ ስንመላለስ እግዚአብሔር ንጹሕ ስለሆነ እኔና እናንተም የእግዚአብሔር ልጆች ስለሆንን ንጹሐን ልንሆን ያስፈልጋል። ንጹሐን ልንሆን በንጽህና ልንመላለስ ያስፈልጋል። ይሄ ከሆነ ወገኖቼ ግድ የለንም፣ እግዚአብሔር ለልባችን ሰላምን ያመጣል። እግዚአብሔር ለቤታችን በረከትን ያመጣል። እግዚአብሔር ለጎደለው ኑሯችን ሙላትን ያመጣል። ስለዚህ ሁሉን ወደሚችል አምላክ ወደ እግዚአብሔር በፍቅር እንድንቀርብ በፍቅር እንድንመላለስ አምላካችን ቅዱሱ እግዚአብሔር በረድኤት ሁላችንንም አይለየን። ጸጋ ሰላሙ ይብዛልን። ከተቀመጣችሁበት ቦታ ብድግ ብላችሁ በዝማሬ እግዚአብሔርን አመስግነን እግዚአብሔርን አምልከን አምላካችን እግዚአብሔር በበረከት ጎብኝቶን እልል ብለንለት ለፍቅሩ ዘምረን ወደ ስፍራችን እንሄዳለን።